የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ሰኞ ነሐሴ 13 2016 ከእንግሊዝ ሀገር የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። ይህ እንግዲህ latest update ኣችን ሰበር ፕሮግራማችን ነው። ከመሸ ቢሆንም እንግዲህ ያው ያለንን ጊዜ ተጠቅመን የተወሰነ ጊዜ ቆይታ እናደርጋለን። ከአዲስ አበባ የሚመሽም the rest of the world ግን ከኔ ጋር ትሆናላችሁ ብዬ አስባለሁ። ለማንኛውም ሁሉም እንግዲህ ሰው በተቻለው ጊዜ ፕሮግራሙን ያህል። ሰላም ናችሁ ወይ? ሰላም ዋላችሁ፣ ሰላም አደራችሁ፣ ሰላም አመሻችሁ ወይ? እንግዲህ እንደየሰዓት አቆጣጠራችሁ ሁላችሁንም ሰላም ማለት እፈልጋለሁ። ይሄኛው 302ኛ ፕሮግራማችን ነው የኢሶፕ ኢትዮጵያ። ጨለማውን የሚያርቅ ቡሄ ይሁንልን ብየዋለሁ። አንዳንድ ጉዳዮችን እናያለን። ያው እንግዲህ ቡሄ ነው። ቡሄ በደማቅ ሁኔታ በመላው ኢትዮጵያ እየተከበረ ነው፣ ሲከበር ውሏል ማለት እንችላለን። አሁን እንኳን መሽቷል። ሌሎቻችንም ደግሞ በምንችለው እንግዲህ አክብረናል፣ አክብራችኋል ብዬ አስባለሁ። ለማንኛውም እንግዲህ ቡሄን ስናስብ የጌታችንን ብርሃኑን ነው የምናስበው። ትልቅ በዓል ነው። ሚስጥር፣ ብዙ ሚስጥርን የያዙ በዓል እንደሆነ ብዙ አባቶቻችን ይነግሩናል። ስለዚህ ጨለማ የሚርቅበት ወቅት ነው። ክረምቱ አልፎ አሁን ብርሃኑ የሚገባበትንም ጊዜ ያመለክታል። ስለዚህ አሁን በዓለማችን እየተፈጠሩ ያሉ በጣም ከጨለማው side እየመጡ ያሉ ነገሮች፣ በጣም የሚያሳዝኑ ጭካኔ የተሞላባቸው ነገሮች በሀገራችንም በዓለም ላይም እያየ ነው እና ሁለቱን ጎን ለጎን እንግዲህ የምናይበት ፕሮግራም ነው ማለት ነው። ይሄ እንግዲህ መሰባሰባችንን እግዚአብሔር ይባርክልን፣ በዓሉን የሰላም ያደርግልን። ለኢትዮጵያ፣ ለኢትዮጵያኖች፣ ለኤርትራኖች፣ በመላው ዓለም ላለን ለሁላችን ብርሃን የሚያመጣልን በዓል ይሁንልን። የሚቀጥለው ዓመት እውነት ደስ ብሎን የምንሰባሰብበት፣ ሀዘናችን፣ መከራችን፣ ጭንቀታችን የሚርቅበት ያደርግልን። እውነት ብዙ ነገር እያየን ነው በዓለም ላይ። ታዲያ ፕሮግራማችንን የምንከፍተው አንድ ወንድሜ ዛሬ ከወደ ደሴ እንደዚህ በዚህ አይነት መልክ አክብረውታል ብሎ፣ እሱ እንኳን እንግዲህ ወይ ከዛ አካባቢ ከደሴ ይሁን አልነገረኝም፣ ግን እሱ ከውጭ ነው የሚኖረው። ከውጭ ነው የላከልኝ፣ ከአምስተርዳም መሰለኝ ከኔዘርላንድ አካባቢ የላከልኝ ቪዲዮን። ግን በጣም ደስ የሚል ነው ደሴ ያከበሩት። I'm sure ይሄኛው ደስ ስላለኝ አሳያችኋለሁ። ጭፈራው ሆያ ሆዬ ሲሉ ደግሞ ስርዓቱን በጠበቀ አይነት ሁኔታ ነው ዜማው፣ ግጥሙ ራሱ። እንደውም ወጣቶች አሁን በዚህ አይነት ቢሉት በጣም ደስ ይላል። ቤተክርስቲያናዊነት ይዘቱን ሳይለቅ እንደዚህ ሲከበር በጣም ደስ ይላል እና እስኪ እሱን ሰምተን እንመለሳለን።
ቤተሰቦቼ፣ በጣም ደስ የሚል ነው የላከልኝ። Okay፣ እንግዲህ ፕሮግራማችን የተወሰኑ ቪዲዮዎችንና slide ኦችን ይዤላችሁ መጥቻለሁ። ሰሞኑን የተፈጠሩ ነገሮች እና በእንግሊዝ ደግሞ ትናንትና ያነሳነው አንድ ጉዳይ ነበረ። በልቦኗ ሆና ወሊድ የሚያቋርጡ ወይም abortion የሚሰሩ መስሪያ ቤቶች ወይም ድርጅቶች በር ላይ ሄዳ የምትጸልይ ሴት በፖሊስ ቁጥጥር ስር ውላ የነበረበትን ጉዳይ አሳይቻችሁ ነበርና ታዲያ ይህን ጉዳይ እንግዲህ ሲከራከሩበት ነበር። ተከራክረው ዛሬ አዲስ ደስ የሚል መረጃ ወጥቷልና እሱን በማሳየት ፕሮግራሜን እጀምራለሁ። ግን ይቅርታ፣ እሱ ከመድረሳችን በፊት ወደ ኢትዮጵያ ያለውን ሌላ ሰበር መረጃ ላስደምጣችሁ። ኢትዮጵያ እንግዲህ በዛሬው ዕለት ይኸው የገንዘቡን እንግዲህ currency ው እንዲወድቅ ተደርጓል። እንደምታስቡት almost ወደ 90% ሁሉ ወርዷል፣ አሽቆልቁሏል ብራችን። ታዲያ ይህንን እንግዲህ ለማስተካከል ይመስላል። ምክንያቱም እንግዲህ ያውን በየሱፐር ማርኬቱ በየሱቁ ብዙ commodity ዎች እቃዎች ይጠፋሉ ከ shelf ላይ። ምክንያቱም import የሚያደርግ ነጋዴ ከሌለ ያለው ከትንሽ ጊዜ በኋላ ይጠፋል። ነጋዴዎችም ደግሞ ገንዘባቸውን ላለማጣት ብለው ምንም እንኳን ቢታሰሩም ባስመጡበት ትርፍ ለማግኘት ነው እና የሚሰሩት፣ ሌላ አያስመጡምም። ያለውንም አንዳንዶች እየደበቁ የታሰሩትም ብዙም ታስረዋል፣ ብዙዎች ታስረዋል። ታዲያ ይህንን እንግዲህ ገበያውን ለማረጋጋት ማለት import ሰዎች እንዲያደርጉ፣ ወደ ሀገር ውስጥ እንዲያስገቡ፣ በጣም ወሳኝ የሚባሉ ቁሳቁሶችን ለተጠቃሚዎች እንዲያስገቡ ለማድረግ መንግስት አንድ ህግ አውጥቷል። ይህም ደግሞ ምንድን ነው? ፍራንኮ ቫሉታ ስራ ላይ ይዋል፣ letter of credit ወይም LC መጠቀም ለጊዜው ይቆይ ብሎ አውጥቷል። ይሄ እንግዲህ ትንሽ ከበድ ያለ ጉዳይ ነው። እስኪ እናንብበው መጀመሪያ ህጉ ምን እንደሚል። ምንድን ነው ያወጣው መንግስት? መንግስት በቅርቡ ተግባራዊ ባደረገው የተሟላ የኢኮኖሚ ማሻሻያ የውጭ ምንዛሪ በገበያው አማካኝነት እንዲወሰን ማድረጉና ይኸው በኢትዮጵያ ብሔራዊ ባንክ ተግባራዊ መደረጉ ይታወቃል ይላል። እንግዲህ የገንዘብ ሚኒስቴር ያወጣው መመሪያ ነው። የማክሮ ኢኮኖሚ ማሻሻያው የገቢ ንግዱን በይበልጥ እንዲያሳልጥ፣ ወደ አገር እንዳይገቡ በሕግ ክልከላ ከተደረገባቸው እቃዎች፣ የነዳጅ፣ አውቶሞቢሎች እና ከጸጥታና ከደህንነት እቃዎች ውጪ ሌሎች እቃዎችን ያለ ውጪ ምንዛሪ ወይም foreign currency ማለት ነው ክፍያ ወይም በፍራንኮ ቫሉታ ወደ አገር እንዲገቡ በመንግስት የተወሰነ መሆኑ ይኸው ተግባራዊ እንዲደረግ እናሳስባለን ብሏል። እንግዲህ መንግስት ፍራንኮ ቫሉታ በአሁኑ እዚህ ወቅት እንግዲህ አደገኛ ነው። ለምን ይህንን ያልንበትን ሁኔታ ትንሽ ተነጋግረን ወደሚቀጥለው እንትናችን እንሄዳለን፣ ርዕሳችን እንሄዳለን። እንግዲህ ፍራንኮ ቫሉታ በኃይለ ሥላሴም ጊዜ ነበረ። መንግስትም በተለያየ መንግስትም ከዛ በፊትም አድርጎታል። ችግር በሚኖርበት ጊዜ በጎ የሚመስል ገጽታ ቢኖረውም negative የሆነ ገጽታ በተለይ አሁን ኢትዮጵያ በብድር ባለችበት ሁኔታ፣ ኢኮኖሚው ባልተረጋጋበት ሁኔታ አለው። ይህንን ታዲያ በምሳሌ እንይ እስኪ። Okay፣ ወደ እንትኑ ስናልፍ እንግዲህ Ethiopian expands franco valuta import scheme after ብር afloat፣ ብር ዝቅ ካለ በኋላ ነው። ምንድን ነው አሁን ይሄ የሚያመጣው? እንግዲህ የውጭ ምንዛሪ ሳይጠቀሙ ዶላር ያላቸው ሰዎች በባንክ በኩል ሳያልፍ ማለት ነው። ዶላር ያላቸው ሰዎች ቀጥታ እቃውን ከውጭ ያለውን እቃ ወደ ሀገር ውስጥ በሚያስገቡበት ጊዜ ያው እንግዲህ ገበያውን ለማረጋጋት ማለት ነው። Shelf ላይ ሱቆች እቃ ይኖሯቸዋል፣ ተጠቃሚው እቃ ያገኛል ማለት ነው። አሁን ባለበት ሁኔታ ነጋዴዎች እቃ ከውጭ የማያስመጡ ከሆነ crisis ነው። በጣም ወሳኝ የሚባሉ እቃዎች ነው፣ ዘይት ከውጭ የሚመጣ፣ software፣ paper ማለት ነገሮች አሉ አይደለም፣ በቃ daily የምንጠቀማቸው እነሱ ሊጠፉ ነው፣ ችግር ይሆናል። ግን በዚህ ሁኔታ ላይ አሁን ምንድን ነው ያለው ሁኔታ? ችግሩስ ምንድን ነው? የሚያስከትለውስ ችግር ምንድን ነው? መንግስት ያው ችግር ውስጥ ስላለ ነው ይህንን እንግዲህ ያደረገው። ታዲያ በ2022 ለምሳሌ አስፈላጊ ለሚባሉ እንደነ ዘይት ምናምን ለመሰሉ ነገሮችን በፍራንኮ ቫሉታ እንዲያስገቡ ብሎ መንግስት ፈቅዶ ነበር። በተለይ በአውራው ጉንፋኑ ጊዜ ኢትዮጵያ ትልቅ ችግር ስለደረሰባት economically ማለት ነው። ይሄኛው ከዛ ከ2022 አካባቢ የወጣውን article ነው ያመጣሁት። ምክንያቱም አሁን ያለውን time በትክክሉ በደንብ understand ለማድረግ ስለሚጠቅም ነው። እያነበብኩት እንግሊዝኛውን ከዛ የተረጎምነው እንነጋገርበታለን። Franco valuta essentially works for countries that have large diaspora community with disposable foreign exchange at hand። አሁን እንግዲህ ፍራንኮ ቫሉታ የሚጠቅመው በውጭ በዳያስፖራ ብዙ ህዝብ የሚኖር፣ ዶላር፣ ፓውንድ፣ ዩሮ የሚጠቀም ብዙ ህዝብ ላለበት ሀገር ነው። እንግዲህ ፍራንኮ ቫሉታ ጥቅሙ ያስገባሉ ተብሎ ስለ import ያደርጋሉ። እነሱም ዶላራቸውን ተጠቅመው በባንክ በኩል ሳይሆን ዶላራቸውን ከውጭ ዕቃ ገዝተው ወደ ሀገር ውስጥ ያስገባሉ ተብሎ ስለሚጠበቅ ማለት ነው። In case of Ethiopia፣ በኢትዮጵያ ግን the diaspora who have such foreign currency ወይም exchange is limited and reside in America or Europe። ይሄ እውነት ነው። አሁን አቅም ያለው ገንዘብ፣ ዶላር ያለው፣ ፓውንድ ያለው፣ ዩሮ ያለው ኢትዮጵያዊ በብዛት የሚኖረው ከአሜሪካ እና Europe ነው፣ እንትኑ ዳያስፖራው ማለት ነው። But commodities that are needed to be imported under the franco valuta are found in neighboring markets in Africa, in East Africa። ይሄ በጣም ወሳኝነት ነገር አለው። አሁን ግን ኢትዮጵያ shelf ላይ አሁን የሚያስፈልጋት እቃዎች ወደ ኢትዮጵያ የሚገቡት ከአሜሪካ አይደለም፣ ከእንግሊዝ አይደለም፣ from rest of Europe አይደለም ወደ ኢትዮጵያ የሚገቡት ነው። ኢትዮጵያ አሁን ሱቆች ውስጥ የምናገኛቸው እነ ጁስ፣ ዘይት ምናምን አሉ የታሸጉ ነገሮች፣ ሰዎች daily የሚጠቀሙባቸው ነገሮች፣ የሚገዟቸው ነገሮች የሚመጡት ከአሜሪካ አይደለም ወይም ከአውሮፓ አይደለም። እንትን ዲያስፖራው ደግሞ በብዛት ያለው ዶላር ያለው ምናምን ህዝብ አሜሪካ፣ ካናዳ፣ አውሮፓ ምናምን ነው የሚኖረው። ተመልከቱ እንግዲህ። ስለዚህ አሁን አንድ ነጋዴ ፓውንድ ያለው ውጭ ያለው ወይም ዶላር ያለው ውጭ ያለውን ዶላር ተጠቅሞ ከአሜሪካ አምጥቶ ኢትዮጵያ shelf ላይ አይሸጥም። ስለዚህ ምንም እንትን ጥቅም የለውም ማለት ነው። ኢትዮጵያ ለእንደዚህ አሁን daily የምንጠቀምባቸው እነ ዘይት፣ ሶፍት፣ tissue፣ የካርቶን መጠጦች ምናምን አላለም ሁሌ shelf ላይ ያሉ እነኛው corner shop ውስጥ ኢትዮጵያ ውስጥ populate ያደረጉት በብዛት የሚመጡት ከ East Africa ነው፣ ከሶማሊያ mainly። ሶማሊያ እንደውም ጠፋኝ ምንድን ነው የሚባል ቦታ አለ። ነጋዴዎች ሶማሊያ ጋር ሄደው ከመርከብ የተራገፈውን እቃ የሚያስገቡበት ቦታ አለ ሶማሊያ ውስጥ። ከዛ ነው በብዛት በግመል ተጭኖ ምናምን ወደ ኢትዮጵያ በኮንትሮባንድ ደረጃ ወደሚገባው በብዛት ነጋዴዎች የሚያመጡት ያንን ነው። ያ ደግሞ ይሄ አሁን ለፍራንኮ ቫሉታው ከሚባለው ጋር ምንም እንትን አያደርግም። ዶላርም አያስገባም፣ ፓውንድም አያስገባም፣ ምንም የሚያደርገውም ነገር የለም። ታዲያ እንዴት ነው የሚታየው ነው? The policy is being exploited። ይሄ ደግሞ ለዚህ ነው the policy is being exploited by foreigners who are getting business license informally ይላል። ታዲያ አሁን የፍራንኮ ቫሉታ በሚፈቀድበት ጊዜ እነማን ይጠቀማሉ? ለምሳሌ ዜግነታቸው ሶማሊያ የሆኑ ግን የንግድ ፈቃድ ለማውጣት ኢትዮጵያዊ ስላልሆኑ የማይፈቀድላቸው እነሱ የንግድ ፈቃድ informal በሆነ ውጫሌ፣ ከውጫሌ ነው የሚመጣው። ሌላ ቦታ መስሎኝ ነበር። ከውጫሌ ነው ሊሆን ይችላል እንግዲህ ከውጫሌ እና የንግድ ፈቃድ በትክክለኛው መንገድ ማውጣት የማይችሉ ግን በሰዎች አድርገው፣ ለምሳሌ ኢትዮጵያ አንዳንዶች ኢትዮጵያ ሶማሊያ የሚባሉ አሉ፣ ወይም ደግሞ በኢትዮጵያኖች ዜግነታቸው ኢትዮጵያ በሆኑ ሰዎች አድርገው የንግድ ፈቃድ ያወጡና አሁን ዶላር ውጭ ያላቸው እነኚህ ሰዎች ሶማሊያኖች ናቸው። አሁን ከዶላራቸውን ተጠቅመው ማለት ነው፣ ዶላራቸውን ተጠቅመው ወደ ሶማሊያ፣ ወደ ሱዳን፣ East Africa in general ይሄዱና እነኝን ዘይት፣ ዱቄታ ዱቄት፣ juice፣ tissue፣ soft paper ምናምን አላለም shelf ላይ የሚያስፈልጉትን ነገሮች እነሱን ያስገባሉ። አሁን ልብ አድርጉ። በዶላር ገብተው ኢትዮጵያ ላይ በሚያስቀምጡበት ጊዜ አሁን አንደኛ ዋጋውን እነሱ ናቸው determine የሚያደርጉት የሚሸጥበትን እንትን። አሁን አገር ውስጥ ያለው ነጋዴ ማለት ነው ዶላር ስለሌለው አሁን ከነሱ ጋር compete ማድረግ አይችልም። እነሱ አቅራቢዎች ይሆናሉ፣ እነሱ ሻጮች ይሆናሉ። አሁን ከሸጡ በኋላ አሁን በዶላር የገዙትን ዕቃ አምጥተው ትርፍ አትርፈው አሁን ብር እጃቸው ላይ አለ። አሁን ብሩን ይዘው አይወጡም። ምክንያቱም ጥቅም የለውም። ብር ይዘው ወደ ዶላር ቢቀይሩት የእኛ ብር የወደቀ ስለሆነ ዶላሩን እንትን ሊያደርግ አይችልም። ስለዚህ ምንድን ነው የሚያደርጉት? የሚያዋጣቸው ነገር ምንድን ነው? አገር ውስጥ ደግሞ ያለ ለምሳሌ አሁን ከዚህ በፊትም ተደርጓል። በጣም ትልቅ ችግር ነበር። መንግስት መቆጣጠር አልቻለም። ለምሳሌ የጋማ ከብቶች፣ በሬ፣ ላም አላለም ሌላ ኢትዮጵያ ውስጥ ኢትዮጵያ ያላት ዶሮ፣ ከብት፣ ወርቅ፣ ምን ማት ነገር ሊሆን ይችላል። እሱን ገዝተው በጥሬው ማለት ነው በተቻለ በኮንትሮባንድ ምናምን ይዘውት ይወጣሉ ማለት ነው። ልብ አድርጉ። አሁን ኢትዮጵያ ውስጥ የመግዛት አቅማቸው ከፍተኛ ነው። ትርፉም የዛን ብዙ አትርፈዋል። የዛን ጊዜ ነጋዴው ከትንሽ ጊዜ በኋላ ለሀገር ውስጥ ላለው ሰው አይሸጥም። በሬ የሚሸጠው አይሸጥም፣ በግ የሚሸጠው አይሸጥም፣ ዶሮ የሚሸጠው አይሸጥም። ከዛስ እነሱ የበለጠ ይጠቀማሉ። ዶላራቸውን በዚህ አይነት መንገድ money launder አድርገውት ይዘው ወጡ ማለት ነው። በጣም እነሱ ትርፋማ ይሆናሉ። ነባር የሆነው ኢትዮጵያዊ የሆነው የውጭ ዜግነት የሌለው ነጋዴ ከትንሽ ጊዜ በኋላ ከጨዋታ ውጭ ይሆናል። በተለይ ደግሞ corrupt የሆኑ የ government official ኦች ካሉ money ያቸውን money launder ማድረግ የሚፈልጉ ከሆነ በውጭ ዶላር ያላቸው በዚህ አይነት መልክ ብዙ ሊጠቀሙ ይችላሉ ማለት ነው። ይህ አሳሳቢ ነገር ነው። አሁን ብቻ የሆነ የተፈጠረ problem ሳይሆን መንግስት በፊት እንደውም ብራችን በዚህ ደረጃ ባልወረደበት መልኩ ብዙ ይህንን ኮንትሮባንዱን ኢኮኖሚ ለመቆጣጠር በጣም ያስቸግረው ነበር። ከዛ በታች የሚናገረው እሱ ነው። They are not only smuggling out products from Ethiopia ይላል to feed the foreign exchange needs, but also diverting official forex sources into the contraband economy። ስለዚህ ይሄ ደግሞ ሌላ መንግስት ያላየው ሌላ ችግር ሊያመጣ ይችላል ማለት ነው። The government እንደ solution አድርጎ ያመጣው እዚህ ጋር the government must assess the real impact of the policy actions it has been churning out in the past few years. Ethiopia allowed franco valuta without assessing the market, without assessing and making sure the vital circumstances. በደንብ ሊጠና ይገባው ነበር። በዚህ ሰዓት ላይ ትክክለኛ እርምጃ ነው የሚለው መታሰብ አለበት ይላል እና ይሄ ትክክለኛ point ሆኖ ስላገኘሁት ነው። አንደኛ የ money laundering issue፣ ሁለተኛ አሁን እነኚህ የውጭ ዜጋ የሆኑ ሰዎች ከ East Africa ሄደው ከማይረባ ቦታ አምጥተው some market ኡን ይቆጣጠራሉ። በዶላራቸው ገዝተው ዶላር ውጭ ስላላቸው ከዛ ዶላሩን ብር የእኛም ብር አይደለም ይዘው የሚወጡት፣ actual የሚያስፈልገውን ወስደው በዶላር የሚሸጡበት ቦታ ይሄዱ የሚያተርፋቸውን እቃ ከኢትዮጵያ ይዘው ይሄዳሉ ማለት ነው። ይሄ ታዲያ market ኡ ላይ ትልቅ gap ይፈጥራል። እና ይሄ እንዴት ነው ኢትዮጵያን in long run ዕዳዋን ለመክፈልና እንደገና ልታንሰራራ የሚያስችላት ጉዳይ እንዴት ነው የሚለው ነገር በጣም ሊታሰብበት ይገባል። እኔ እንግዲህ ያለውን ነገር ያነበብኩትን ያጠናከርኩትን እንትን የማቀርብላችሁ እዚህ ጋር።
ከዚህ በላይ ደግሞ ኢኮኖሚስቶቹ በደንብ ሊያብራሩት ይችላሉ። Okay፣ ታዲያ ይሄ ወደ ኢትዮጵያ ሄደው ያለውን ጉዳይ በዚሁ እናሳርፈውና ወደ እንግሊዝ ስንመጣ እቺ ሴት እንግዲህ ትናንትና እና ከትናንትና በስቲያ አሳይቻችሁ ነበር። በ abortion ክሊኒኮች silent prayer ማድረግ አይቻልም ተብላ የታሰረች ሴት ነበረች። በዛሬው ዕለት ደስ የሚለው ነገር ከፖሊስ ጠበቃ ተቀጥሮላት፣ ያው የሚደግፉ አሉ አይደለም፣ ክርስቲያኖች አሉ፣ እንደገና ደግሞ የሰብአዊ መብት ተከራካሪዎች አሉ። ፖሊስን፣ የእንግሊዝ ሜትሮፖሊታን ፖሊስን ፍርድ ቤት ገትረውት 13,000 ብር ተፈርዶላታል። እና እሱም ብቻ ሳይሆን እንደውም በጣም ሞቅ ያለ ይቅርታ ይደረግልን ብለዋል። እና ከዚህ በኋላ እንግዲህ ይቻላል ማለት ነው። ግን ሴትዮዋ ምን አለች? ከዚህ ጋር አብሮ የተመሳሳይ ዜና ነው። ምን አለች? እኔ የሚያሳስበኝ ነገር በ21ኛው ክፍለ ዘመን አለች። በ21ኛው ክፍለ ዘመን በዚህ ነገር እንደውም ልጠቀስ፣ ልታሰር፣ ይሄ ሁሉ ስቃይ እንግልት ሊደርስብኝ አይገባም ነበር። ግን ይሄ one off አይደለም። እርግጠኛ ነኝ እነኚህ ሰዎች as we speak፣ አሁን እየተነጋገርን ባለበት ሁኔታ፣ እኔም ነፃ በወጣሁበት ሁኔታ የሌበር ፓርቲው ወይ አሁን እንግዲህ የኪር ስታርመር መንግስት ማለት ነው፣ በህግ ደረጃ ይውጣ። እንደዚህ አይነት ቦታ እንትን የሚያደርጉ ሰዎች አሁን ዝም ብሎ በመመሪያ ደረጃ ነው የሚያስሯቸው ያሉት። በህግ ደረጃ ፍርድ ቤት እሺ ብሎ ከዛም በኋላ ይህን የሚያደርግ ይፈረድበት፣ ይታሰር፣ የሚታሰርበትም ደግሞ ጊዜ ይህን ያህል መጠን ይሁን የሚል ለማድረግ እየተሯሯጡ ነው እና ይሄ ሊታሰብበት ይገባል ብላለች። ለማንኛውም ነፃ ወጥታለች። Which is good news, good news። ታዲያ ይሄንን እየተነጋገርን ባለበት ይህንን እንኳን weekend ላይ አቀርብላችኋለሁ ብዬ ነበር። ግን አሁን እንግዲህ ወደ ኢትዮጵያ ደግሞ የልጃችን ህፃን ፌቨንም ጉዳይ በጣም በሚያሳዝን ሁኔታ እናትየውን አይቶ መቼስ በጣም ነው የሚሰብረው ለወላጆች በተለይ። ታዲያ ከእሱ ጋር ከእሷ ከልጆች ላይ የሚደርስ ጥቃት ስንነጋገር አብረን በዓለም ላይ እየመጣ ያለ በልጆች ላይ እንደዚህ direct ቅጣት እንትን ጥቃት ብቻ ሳይሆን በዚህም ከዚህ በፊትም በኤሶፕ ኢትዮጵያ የአንስተን የተነጋገርነው የዚህ የ Planned Parenthood ጉዳይ በጣም አሳሳቢ ደረጃ ደርሷል። ወደ ኢትዮጵያ ምንም ባለፈው ፕሮግራም ከሰራም በኋላ ብዙ ዶክተሮችም ነርሶችም midwife ኦችም ጋር እነጋገራለሁ from time to time። ምንም ከቁጥር የከተተው ማንም የለም እና ቀስ በቀስ ልክ በውጭ እንደሚታየው ሁሉ ከጽንስ ጀምሮ በልጆች ላይ የሚደርሰው ጥቃት በጣም በጣም አሳሳቢ ነው። ከእግዚአብሔር ሁሉ ብዙ መቅሰፍት ሊያስመጣ የሚችል ነገር ነው። ይሄ በጣም አሳዛኝ ነው። ታዲያ አሁን ሰሞኑን በአሜሪካ probably የምትኖሩ የምትመለከቱኝ ቤተሰቦቼ ይህንን ሰምታችሁ እንደሆነ አላቅም። የካማላ ሃሪስ ከዚህ በፊት seize ያደረገቻቸውና ያው አድበስብሳ ያስቀረቻቸው ቪዲዮዎች ዛሬ ወጥተዋል እና ይፋም ተደርገዋል። በጣም ታዲያ የሚዘገንን ነው። የሰው ልጆች በዓለም ላይ ዶክተሮች፣ የጤና ባለሙያዎች ህፃናት ላይ እንግዲህ babies ላይ በእናት ማህፀን 6 ወር 8 ወር ምናምን የደረሰ ህፃን ልጅ ላይ almost በቃ ተወልዷል እኮ፣ ሰው ሆኗል። በእንደዚህ አይነት ጥቃት ሲደረስ ያደርጋሉ ብሎ በማይታሰብ ሁኔታ ነው ያለው እና ወደ አንድ ሶስት ቪዲዮዎች አሉ፣ እነሱን እናያለን እና በጣም በጣም አሰቃቂ ነው እና ምን አይነት ሴጣን ነው ወደ ዓለማችን የመጣው? ሰዎች እንዴት adult የሆኑ ሰዎች ይህንን እንዴት እውነት ያደርጋሉ? እንዴት ይፈቅዳሉ? በልጃችን በፌቨን ላይ የደረሰውን ስንመለከት በጣም ትልቅ ሴጣን የእውነት ወደ ዓለም ተለቋል። ይሄ እሱን ለማለት እወዳለሁ። ታዲያ እንግዲህ በ2015 ነው ይሄ የተደረገው። አሁንም Planned Parenthood ስራውን እየሰራ ነው። በኢትዮጵያም ያው እንደምታውቁት እንግዲህ ጳውሎስ ሆስፒታል ምቹ የሚባል ክሊኒክ ከፍተው በቀን መዓት ልጆች ነው በየቀኑ ከተወሰነ ወር እስከ ትንሽ ወር እስከ ብዙ ወር ያለውን ያስወርዳሉ። በዚህ ምክንያት አሁን ልጆች ዝም ብለው እንደዚህ ቀላል ከሆነማ ልጅ ማስወረድ ብለው ጥንቃቄም እንዳያደርጉ ይሆናል። እኔ አሁን አንዳንድ midwife ኦች ስጻጻፍ ሲያወሩኝ almost የሰው ልጅን እንደው bin ውስጥ ነው ዝም ብሎ የሚወረወረው በጣም በሚሰቀጥጥ ሁኔታ። ይሄ ታዲያ በጣም ክርስቲያን ነኝ ወይም የአምልኮ ማህበረሰብ ነኝ ከሚል አይጠበቅም። ይሄ ታዲያ የአሜሪካ እየሆነውም ያለውም እውነቴን ነው። በተወሰነ መልኩ ወደ ኢትዮጵያ ተመሳሳይ ነገር ይደረግ ይሆን? ምክንያቱም ነጮቹ ናቸው አሰልጣኞቹ፣ ነጮቹ ናቸው አማካሪዎቹ፣ ከውጭ የሚመጡት from the same hospital አሜሪካ ኒውዮርክ ያሉት ናቸው እኛ ጋር እየመጡ የሚያደርጉትና ይሄ ግን እንግዲህ ወደ አሜሪካ ያለ ፋይል ነው ሰሞኑን የወጣው። በዚህም አሁን ብዙ ክርክር ነበረባት ካማላ ሃሪስን። ለማንኛውም በ2015 undercover video that showed Houston area Planned Parenthood abortionists admitting to being willing to sell fetal organs has now been released። የሰው የህፃናትን እንግዲህ የሰውነት ክፍል እንዲሸጡ እንደነበረ admit አድርገዋል። ይታያችሁ እና በጣም የሚገርም ነው። እና being willing to sell fetal organs has now been released 8 years after Kamala Harris seized the video in 2016። እንግዲህ ከ2016 ጀምሮ ይህንን ቪዲዮ በድብቅ አንድ ነርስ ነች በድብቅ እንደ ገዢ መስላ ሄዳ ሆስፒታል እነኚህ ሆስፒታሎች ሄዳ deal ስታደርግ ያለችው ስታነጋግራቸው ያለበት ቪዲዮ በ spy camera የተቀረጸ ይዛው ለአሜሪካ መንግስት ነው። እንግዲህ እሷም በቃ ዝም በይ ጭጭ በይ፣ ብዙ ሰዎች ከዚህ ጋር አብረው ከዚህ ጋር ይህን የሚሰሩ አሉና አታጋልጪ ተብላ ነው መሰለኝ ጭጭ ብላ ይዛው እስካሁን ድረስ አሁን ነው የተለቀቀው። በጣም ነው የሚገርመው። እስኪ አሁን evil ripping of babies የ babies legs ይታያችሁ እናወራበታለን። ይሄ አሁን partial birth abortion የሚሉት ነገር አለ። ልጆቹን እየቆራረጡ ማለት ነው። እየቆራረጡ፣ ይቅርታ እንግዲህ ያለውን ነው የምነግራችሁ። እየቆራረጡ እነኚህ ዶክተሮች ነርሶቹ እየቆራረጡ፣ ምክንያቱም በአንዳንድ states abortion ክልክል ነው። ስለዚህ በዚህኛው time እግር ይቆርጣሉ፣ እጅ ይቆርጣሉ፣ እንደዚህ እያደረጉ የሚያወጡ ሁሉ አሉና ከዛ የህፃናቶቹን ጉበት እስከ $1,000 እየሸጡ ማለት ነው። ደላላ ለማዕከል ላይ ከውስጥ አሉ። በጣም ring ኡ በጣም ብዙ ነው። ይህንንም እያደረጉ ያለበት ቪዲዮ ነው እና ያየን እስኪ እየተረጎምን እናያለን። የጊዜው ጭካኔ በደንብ የሚገርም ነው። Okay፣ ያው የመጀመሪያው ቪዲዮ undercover ነርሷ ሄዳ negotiate ስታደርግ ያለበትን እያቆምን እንግዲህ ቢዘገንናችሁ የሚዩት ምን አይነት ጊዜ ላይ እንደደረስን። እቺ ነች ነርሷ በ2015 ገብታ እንግዲህ ወደ ኒውዮርክ ወዳለ Planned Parenthood ህፃናት ማስወረጃ ክሊኒክ ሄዳ ነው የቀረጸችው። ከዛ የምታወራቸው ዶክተሮች፣ ነርስ፣ አዋላጆች፣ midwife ኦች ምናምን ጋራ እንዴት እየሳቁ እንደሚያወሩ it's so sickening። እውነት ነው። Beast ተመልከቱ።
And we could pay you 1,000 up to 1,500 for a liver.
ያው እንግዲህ I mean we could pay፣ እንግዲህ አሁን ነርሷ ነች እቺ undercover ዋ ሄዳ ነው የምትሄደው። ስንት ትከፍላላችሁ ትላታለች። እስከ 1000 እስከ 1500 ዶላር። እንግዲህ ገና እኮ ልጁ እኮ እናቷ ሆድ ውስጥ ነው። እንግዲህ አውጥተው ጉበቱን ቆርጠው ሊሰጧት ማለት ነው። ተመልከቱ፣ እስከ 1000 እስከ 1500።
Because that's in such high demand.
The financial incentive from you guys is going to be like to the people we have to get this approved will be very happy about it.
I said New York City is worth going for, and I don't know that they partner with anybody. To me, that other than UCSF is the largest site of 20 to 24 week
ተመልከቱ። To me UCSF is the largest site of ከ20 እስከ 24 ህፃናት በሳምንት በሳምንት እንትን እናደርጋለን፣ እንገድላለን ነው። እና ስለዚህ በጣም ችግር የለም እያለች ነው። ስሙ።
That have not gotten feticide. And I know because I'm a provider there too.
ለዚህ ነው አሁን ኢትዮጵያ ውስጥ Planned Parenthood ብለው ያው ምቹ ክሊኒክ ምናምን ምናምን የሚሉት ነገር እውነት በጣም በቃ ይህ ነገር በጣም መቆም ያለበት ነገር እንደሆነ፣ ነጮቹ እየመጡ ሲያስተምሩ ምን ሲያደርጉ ገበያውም ይህን አይታወቅም። ይህን ከጀርባ መዓት ነገር ነው ያለው። ተመልከቱ። 30,000 abortion። Planned Parenthood Greater New York, formerly Planned Parenthood, nearly 30,000 abortions per year። 30,000 ልጆች ያስወርዳል። አንዳንዶቹ 6 ወር የሞላቸው። Okay፣ አሁን ሴትዮዋ መጥታ እንግዲህ ታወራቸዋለች ማለት ነው። ይሄ ነው እንግዲህ ካሜላ ሃሪስን የያዘችው ቪዲዮ የወጣው።
Hello.
Good.
Very well.
My name's Stacey Lloyd. I'm the Director of Abortion Services at Planned Parenthood New York City.
Oh.
And Randy, our social worker, had told me about your program, which is something that we've been like floating and never sort of like got together.
Okay,
So if I could get, I think it's like a win-win for everybody. So if you want to give me some information, I can.
So do you just need cards or?
Yeah.
Okay, so let me get you some cards. So can I ask you just a few questions about volume, gestational age, do you ditch, blah, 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 all that?
24 weeks.
24.
Incredibly high volume.
Okay.
ያው 24 ሳምንት incredibly high፣ በቃ ቢዝነሱን እኮ ነው የምትናገረው።
So yeah, I mean, we do on weekdays. So Tuesday through, this is at our Manhattan site. Tuesday through Friday, we do probably a minimum of 50 cases, and then on Saturdays,
ስለዚህ በአንድ ቀን እስከ 50 ህፃናት abort እናደርጋለን እና ምንም ችግር የለም እያለች ነው። ስሟት።
Closer to anywhere between 75 and
Saturday እና ደግሞ እንትን በሚሆንበት ጊዜ፣ weekend በሚሆንበት ጊዜ ከ75 እስከ 100 abortion ኖች እንሰራለን። ስለዚህ አሁን አንቺ የምትጠይቂው ችግር የለም እያለች ነው።
100.
Okay.
So we're very high volume, yeah. And of those second, you guys are only looking for
ካሜላ ሃሪስ ቢኢስት የተከሰሰችው እንትን አድርጋ ደባብቃለች እንትኑን ቪዲዮውን ይዛ እስካሁን ድረስ ማለት ነው። 2016 ነው ቪዲዮ እጇ ያገባው undercover እንትኑ። ካሜላ ሃሪስ አይደለችም ሄዳ እንዲሰለል እነኚህ ሆስፒታል ያስደረገችው። እነኚህን ይህንን pro-life የሚባሉ ዶክተሮች ናቸው ነው፣ የሰው ህይወትን መኖር አለባቸው ህፃናቶች ተብሎ ማለት ነው የሚከራከሩ። እነሱ እችን አሁን የምታወራውን ነርስ ላኳት። በ hidden camera ተቀረጸ። ካሜላ ሃሪስ ይህንን ነገር እንግዲህ ያው lawyer እንትን አይደለችም፣ lawyer አይደለችም። ይህንን ነገር ደባብቃ ቀረ። ወደ ከዛ እነኚህ Planned Parenthood ላይ የመጣ ነገር ምንም ነገር የለም፣ ቀጠለ ማለት ነው። አሁን እንደ አዲስ ተከራክረው no፣ ለካሜላ ሃሪስ ተሰጥቷታል ይህ መረጃ ብለው አሁን አወጡባት ማለት ነው። አሁን እንግዲህ ያው ለ election run እያደረገች ስለሆነ she came out clean፣ ይኸው ቪዲዮ ብላ ሰጠች ማለት ነው። በዛ ነው የሚያያዘው።
Try to
No, we have a wide range. Just depends on what the other side, the researchers want, and that can vary.
Yeah. Over 13 weeks is probably
ስለዚህ አሁን አንዳንዶቹ ለ research ለሚጠቀሙበት ምናምንም እንሰጣለን ማለት የሰውን ልጅ እንግዲህ ተመልከቱ። አንዳንዱ እኮ ይሄኔ በሰላም ሊወልድ የሄደ ሰው አይ በቃ ጽንሱ አልሆነም ይቋረጥ የሚላሉ ማለት ነው። እነኚህ ሰዎች ቢዝነስ ውስጥ ነው ያሉት ማለት ነው። እንግዲህ ምን አይነት ሆስፒታል ውስጥ ሰይጣኖች ናቸው እነኚህ ሰዎች ተመልከቱ።
Maybe 10%, 10 to 20%.
Okay, all right.
So the bulk is first try. And then we have two other sites which are first try. Those sites do about 25 per day.
Okay. So, are you open?
Yeah, we'll be in touch.
በዚህ አይነት ነው እንግዲህ የመጀመሪያው negotiation። ከዛ የሚገርማችሁ እቺ ደግሞ አሁን ዶክተሯ ዶክተር አን የምትባል፣ እኔ ይሄኛው ረዘም ያለ ቪዲዮ ስለሆነ አስቀምጥላችኋለሁ ቴሌግራም ላይ። እችኛዋ ደግሞ ዶክተር አን የምትባለውን ደግሞ ጥቁር ነች። እችኛዋን ደግሞ አሳያችኋለሁ። እችኛዋማ በጣም የምትገርም ነች። ምን ምን እያለች እንደምትናገር ስሟት። እግዚአብሔር ያሳያችሁ።
6 months
ስለዚህ ከስድስት፣ በጣም እኮ የሚገርም ነው። ከ6 ወር እስከ ዓመት ምንም ችግር የለም፣ ቆርጠን እናወጣለን እያለች ነው። እች እንግዲህ ዶክተር አን ስኩሽድ አኔ የምትባል ሴትዮ ነች፣ ዶክተር ነች። ተመልከቱ እንግዲህ ለነርሷ ገንዘብ እንከፍላቸዋለን ስላለች ነው እንዲህ እያለች የምታወራው ሰው ማለት።
Every time I do a D&E, I'm like, "Oh, there's some."
ይሄ የምታወራው ስለምንድን ነው? ስለ partial abortion ጭምር ነው የምታወራው። ማለት የልጆቹን ያው ሳምባ ቆርጠን እናወጣለን፣ እግር ቆርጠን እናወጣለን፣ የፈለግከውን part ቆርጠን እናወጣለን እያለች ነው። ስሟል።
Yeah, you already know.
ያው kidney፣ እግር ተመልከቱ።
Yeah, I have like a leg for you. I'm like, "Oh."
ይሰማታ "Yes, I can have leg for you"፣ እግር ቆርጬ ልሰጥ እችላለሁ እያለች ነው። ተመልከቷል።
Other people were to hear me, they'd be like, "You are evil."
ይሄ እንግዲህ የኒውዮርኩ the biggest abortion clinic ነው። እንግዲህ በ2022 እንደዚህ አሁን partial እንትን abortion አይቻልም ተብሎ ተደንግጎ ነበር። እነሱ እንግዲህ ከህገ ወጥም ሁሉ ሆነው ነው ከጀርባ ተመልከቱ።
I'm lead technician for Biomax.
So we've been working with them. Missy and I have been talking to them about so tissue collection and all this other stuff. Middleman.
Okay.
Well, sorry to put you like that.
I don't mind. You know what? Middleman.
So you'll be seeing
The director of abortion services at Planned
So you'll be
በጣም ነው የሚገርመው። ተመልከቱ። ከዛ የመጨረሻውን ብዙም እንዳይዘገንናችሁ በራሳችሁ ጊዜ ተረጋግታችሁት የመጨረሻውን ላሳያችሁ። በደንብ ቀረብ ያለ እሷ ብቻ በንጹህ የምታወራበት አለ፣ በግልጽ በምትሰማ መልክ ማለት ነው። እሱን ላሳያችሁና እንመለሳለን።
I might ask for a second set of forceps.
አሁን እንዴት አድርጋ እንደምታወጣው ነው ደግሞ የምትናገረው። በጣም ሰው ልጅ እንደ ዶክተር ነች እንግዲህ እቺ ተመልከቱ። ልጆቹን part ለመሸጥ "I might ask for second set of forceps." Forceps እንግዲህ መሳሪያቸው ነው የሚቆራረጡበት። እንዲቆርጬ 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 አወጣና እንትን አደርጋለሁ እያለችው አሰራሯን ሁሉ ትናገራለች። This is exactly ኢትዮጵያ ውስጥ አሁን ጳውሎስ ሆስፒታል የሚሆነው ያለው ነገር እንደዚህ ነው። ተመልከቱ። This is ያኔም እንትን የምንናደደው የነበረው ለዚህ ነው።
The body at the cervix and pull off the
Oh.
ያው እግሩን እንደዚህ ይዤ እንዲቆርጬ ትላለች። ተመልከቱ። በጣም የሚገርም እኮ ነው።
So you gotta, okay.
So it's not.
Right.
Yeah.
See,
There are some that are like, "I need you to make one more
እችኛዋም እዛ ውስጥ ነው ያለችበት። እችም ቻይናዋም ተመልከቱ። "I need to make one more"
pass, one more pass." Like, to avoid PBA. Trust me, because like I would never would have had a conversation with you if I wasn't already like fairly confident that it was going to be, that our races were covered and stuff like that.
በጣም የሚገርም።
Hi, how are you?
Did we meet before? Or?
Am I
I don't know. I'm with Biomax, the fetal tissue collection agency.
Okay, no, we haven't. I'm Ann Shute. I'm her medical director at Gulf Coast at Center for Choice.
Oh, you are? Like the medical director for Second Tries, I guess.
Well, so Paul Fine is the medical director for the entire affiliate.
ስለዚህ ምንም አይነቃብንም ጭምር ነው እና እንደፈለግን የምናደርገው ማለት እንግዲህ ይታያችሁ ከ50 እስከ 75 ምናምን እስከ 100 በ weekend ብቻ abort የሚያደርጉትን በአንድ ጉበት 1500 እየተቀበሉ ቢዝነስ ላይ ናቸው እነኚህ የሰው ጭራቆች። ይሄ ነው አሁን Planned Parenthood ብለው በቃ አሁን በአፍ እንትን አሞካሽተው ስም ሰጥተው በኢትዮጵያም ተክለው የሚያደርጉትን ነገር ስትመለከቱ ከዚህ በላይ ምን evil አለ? ይሄ እንግዲህ ቪዲዮ በ hidden camera ተቀርጾ ስለወጣ ፍርድ ቤት ስላስገደዳቸው ነው።
አይገርማችሁ ቤተሰቦች? በጣም ነው የሚያሳዝነው። ስለዚህ አሁን ጨለማው ይራቅ ስንል፣ እግዚአብሔር የጨለማ የሚያርቅ ቡሄ ያምጣልን ስንል በሕፃናቶች ደም ላይ የተገነባ ኢትዮጵያ አይደለም። ይሄ የእውነት ነው። አሁን ከዚች ከልጃችን ከፌቨንም ጋር አብረን ጎን ለጎን ማየት አለብን። ከህፃናቶች ከጽንስ ጀምሮ መከበር መቻል አለባቸው። ከጽንስ ልጅ የሚሰጥ እግዚአብሔር ነው። የሰው ልጅ በራሱ ልጅ ሊፈጥር አይችልም። በማዕፀን ውስጥ ምንም ምንም ቢሆን የእግዚአብሔር ፈቃድ እንዲፈጠር እንዲከናወንባቸው ነው ልጆች የሚመጡ ከማዕፀን ጀምሮ። ይሄ የነኚህ bizarre ነው አይኑ በጣም ይቀፋል፣ በጣም ይዘገንናል። እነኚህ ጭራቆች ናቸው። ግን ደግሞም ወደ ኢትዮጵያም ደግሞ ስራዬ ብለው ተምረው ይህንን ነገር የሚያደርጉ ደግሞ አሉ። Daily ልክ እንደዚህ ማለት ነው። እኔ ይሸጣሉ፣ ይቆራርጣሉ ምናምን እያልኩ አይደለም። ግን ከዚህ በፊት እንደነገርኳችሁ በትክክል የማውቀው ነገር፣ ዶክተሮች የነገሩኝ ነገር፣ በየሆስፒታሉ እየዞሩ እንግዴ ልጅ የሚገዙ እንትኖች ጠንቋዮች ለሚገብሩለት ለሰይጣኑ ምናምን እንዳሉ አውቃለሁ። ሌላውም ነገር እንግዲህ እግዚአብሔር የሚያውቀው፣ ሌላው እንደዚህ አይነት ነገር ይኖራል አይኖርም እግዚአብሔር ይወቀው፣ እኔ አላውቅም። ግን Planned Parenthood በኢትዮጵያ ውስጥም እንዲስፋፋ የሚያደርጉት እነኚህ ናቸው፣ እነኚህ ናቸውና የውጭዎቹ እነኚህ ከኒውዮርክ፣ ከአሜሪካ፣ ከምናምን አለ የሚሄዱት። እነሱ በሀገራቸው ይሄንን ካደረጉ the third world ማ አፍሪካ ውስጥ እንደ ኢትዮጵያ ላለ ሀገር ምን የበለጠ የከፋ ቢያደርጉ እኔ ምንም አይገርመኝም። ለራሳቸው ለዜጎቻቸው ያላዘኑ ለአፍሪካ ያዝናሉ ብዬ አላስብም። እሱ ብቻ ሳይሆን ደግሞ ብዙ corruption ያለበት፣ ለገንዘብ መዓት ነገር የሚያደርጉ ወገኖቻችን ባሉበት ሀገር መዓት ነገር የከፋ እኛም ማናቀው ሊደረግ ሁሉ ይችላል። ስለዚህ ይህንን ሁሉ ነው እግዚአብሔር እንግዲህ እንዲታረቀን ከፈለግን ማለት ነው። ይህንን ሁሉ ነው ልጆች ከማህፀን ጀምሮ በኢትዮጵያ መከበር አለባቸው። የተጸነሰ ህግ አሁን እኮ መጀመሪያ ነገር ማስወረድ በኢትዮጵያ ክልክል ነው። ስለዚህ የተጸነሰ እግዚአብሔር የፈቀደው መወለድ መቻል አለበት። አባቶቻችን ያስተማሩን እግዚአብሔር ያለውን ብዙ ተባዙ ያለውን ነው ያስተማሩን እንጂ ይሄ እንደፈለግን ልጆችን የእግዚአብሔር በማህፀን ውስጥ ያስቀመጠውን ልጆች በ forceps ቆራርጦ በተለያየ በእነሱ በሚጠቀሙበት መንገድ ቆራርጦ ልጆችን ወደ ቆሻሻ basket መጣል ወይም እንዲገበሩ ለጠንቋዮች መሸጥ ወይም ደግሞ በእንደዚህ አይነት መንገድ እየቆራረጡ ገንዘብ መስራት፣ ይሄ የጭራቅ የዲያብሎስ ስራ ነው። የሚያደርጉትም ምንም ሙሉ በሙሉ ዲያብሎስ የተቆጣጠራቸው ሰዎች ናቸው። ታዲያ ኢትዮጵያ እንድንሆን የምንፈልገውን ነገር፣ እንድትሆን የምንፈልገውን ነገር፣ ልጆች ምን ማለት እንደሆኑ ሊቀ ሊቃውንት እዝራ ሐዲስ የተናገሩትን እሱን አስደምጫችሁ በዛው የዛሬውን ፕሮግራማችንን እንፈጽማለን ማለት ነው። የአባታችን በረከታቸው ይደርብን። ሊቀ ሊቃውንት እዝራ ሐዲስ ምን ብለዋል? እስኪ ስለዚህ
እኮ ስራ ይከፍታሉ። ልጆች እኮ የስራ እድሎች ናቸው ሲወለዱ። አሁን እኮ ሁሉም ደካማ የሆነ ልጅ አልወልድም እያለ የእግዚአብሔርን ሕግ ተቃወመ። ተቃዋሚ እኮ ነው። ተቃውሞ እኮ ነው። እግዚአብሔር ደግሞ እንግዳ ልጆች ካልተወለዱ ልጅ ካልበሉትማ እኔም እይዛለሁ አለና ኑሮ ውድነቱን አምጥቶ አርከፈከፈው። አያችሁ፣ እኛ ከለከልነ፣ እሱም ከለከለነ። እኛ መከላከያ እያልነ ወሰዳችሁ ሴቶች፣ እሱም መከላከያ አምጥቶ ይኸው ረሃብ ለአንቺና ለእሱማ እቺ ትበቃሻለ የኑሮ ውድነት አለ። የወደደውን ሰፋ አድርገን የምንሰጠው ኑሮ በሰፊ እጁ ይሰጠን ነበረ። አሁንም ለሚወልዱት እየሰጣቸው ነው። ልጆች የቤት እድል ናቸው። ልጆች የስራ እድል ናቸው። ልጆች የደመወዝ እድል ናቸው። አትከልክሏቸው። እነሱ ትጠቀማላችሁ፣ ሀብት ታገኛላችሁ፣ ትበላላችሁ። ሀብት ያለ በልጅ ነው። ልጅ በጣም የሚያስጨንቅ የሚያስቆርጥ መስሎ ነበር የሚታየን። ልጅ ከወለዱ ሀብት የማይገኝ፣ ቤት የማይገኝ፣ ሁልጊዜ በኪራይ ቤት የሚኖር፣ ልጅና ዕቃ ተሸክሞ ወዲያ ወዲህ ማለት ይመስለኝ ነበረ። አሁን ግን ተረዳሁት የመድኃኔዓለም ቸርነት አለች። ልጆች ሲወለዱ እዘው ነው የሚመጡ፣ አላቸው ሀብት ከእግዚአብሔር፣ ከኛ እኮ አይደለም፣ ከእናት ከአባት አይደለም፣ ቁስ አይደለም። ራሱ እግዚአብሔር ለእያንዳንዱ ለፈጠረው ፍጥረት አስቀምጦለታል። እዚህ ዝም ብለው ባልሆነ ነገር ቀሩ እኮ፣ ጠፉ እኮ። በክኒን መርፌ ለመውለድ መቆጣጠሪያ በሚባል መሳሪያ እየታጨዱ እኮ ነው። ማጭድ፣ ክኒን ማጭድ እየታጨዱ እኮ ደረቁ። የእግዚአብሔር ልጆች፣ የእግዚአብሔር አትክልቶች፣ ግልገሎች፣ ኧረ ተው፣ የእግዚአብሔርን ግልገሎች አንግደልበት፣ የእግዚአብሔርን ግልገሎች እንጠብቅለት። ያለ አባት እኮ አልተዋቸውም። እናት ስትጨክን፣ አባት ሲጨክን እንዴት ይሆናል? ይህ ቃል ግልገሎቼን ጠብቅ ያለው ቃል የት ላይ ይረፍ ነው የምትሉ? ሕፃናት ያልተጸነሱት ግልገሎቹ ናቸው። የተጸነሱት ግልገሎቹ ናቸው። የተወለዱት ግልገሎቹ ናቸው። እናንተ የታደላችሁ የተቀደሳችሁ ናችሁ፣ ይህ ተመርጣችኋል። ሴቲቱ ግን ምቀኛ ከሆነች፣ ተንኮለኛ ከሆነች፣ አካሏን ለእግዚአብሔር ከካደች፣ አይሆንም፣ ያንተ መልክና አራያ እዚህ ላይ አይቀመጥም ብላ ከካደች እሷ ናት የምትጠየቅ። ስንዴው ተዘርቶላቸዋል፣ ገብሱ ተዘርቶላቸዋል። ላሞቹ ወተት ይታለባሉ። ለእነሱ እኮ ነው። ላም ራሱ እግዚአብሔር ያረባላቸዋል ለሕፃናቱ ወተት እንዳያጡ፣ የሚጠጡት ወተት፣ የሚውጡት ቅቤ፣ እንቁላሉ። ዶሮዎችን እኮ የሚያረባቸው እግዚአብሔር ለሕፃናት እኮ ነው። እንቁላል እንዲበሉ እኮ ነው፣ እንዳይርባቸው እኮ ነው። የላሞች ቅቤ፣ የላሞች ወተት ለማን ነው? ለሕፃናት እኮ ነው። አዘጋጅቶ እኮ እየጠበቀ እኮ ነው። ቆላው በደጋው ያለውን ሀብት ንብረት እኮ የሚያዘጋጀው ለፍጥረቶቹ ስለሆነ ተስፋ እንዳንቆርጥ አደራችሁ። እመኑኝ፣ መድኃኔዓለምን እመኑት። ልጆች ሲወለዱ ቤት አለ፣ ንብረት አለ፣ ስራ አለ፣ ደመወዝ አለ፣ እድል አለ። ልንገራችሁ፣ ሞልቷል። አዳኛ እድሉን ዘጋ ነው። እድለ ዘጊ እኮ ነው የአሁኑ ትውልድ። እድለ ዘጊ፣ እድለ ዘጊ፣ አልወልድም እያለች እድሏን ዘግታ ዘግታ ማልቀስ ጥቅም የለውም። እድልሽን አትዝጊ፣ እድላችን አንዝጋ። አታስወርዱ፣ መቆጣጠሪያ አትውሰዱ።
Okay፣ በጣም ደስ የሚል አባታችን ነገር የተናገሩት እውነት በጣም በጣም ደስ ይላል። ለሁላችንም ትምህርት ይሁነን። ስለዚህ ልጆች አሁን በኢትዮጵያ የልጆች ደም እንደ ጎርፍ እየፈሰሰ ነው። ገና ከሚወለዱበት በጥሩ ሁኔታ መወለድ ካለባቸው ከሆስፒታሉ ጀምሮ ከተወለዱም በኋላ በጦርነቱም በስንቱ። ስለዚህ ህፃናቶች ደግሞ ባልተከበሩበት አገር እውነት ልጆች ተስፋ ናቸውና የኢትዮጵያን የወደፊት ተስፋ ብርሃን ይዘው የሚመጡ ናቸውና ነገ ኢትዮጵያን የሚያድናት የሚመራት ህልም ያለው እኮ እግዚአብሔር የሰነቀልን በእነኚህ በልጆች ውስጥ ነው። ዛሬ በቆሻሻ ውስጥ የተወረወረ፣ ይውረድ ተብሎ የተወረወረ ልጅ ኢትዮጵያን አርነት የሚያወጣ ሙሴ ሊሆን ይችል ነበር። ስለዚህ እግዚአብሔር በቆሻሻ ውስጥ ጣልከው የኢትዮጵያን ተስፋ ሊለን ይችላል። ስለዚህ እንደዚህ ከእግዚአብሔር መንገድ ይልቅ የሰው መንገድ ይሻለናል ካልን በሰው እጅ ነው የምንወድቀው። ስለዚህ በጣም ልናስብ ይገባል። ከህፃናት ከማህፀን ጀምሮ ልጆችን እናክብር። እግዚአብሔር ለእያንዳንዱ ልጅ ለተጸነሰው ሁሉ ምንትን አለው፣ ዓላማ አለው። ከተወለዱ በኋላም እንግዲህ እንዴት አድርጎ ተከብረው ማደግ እንዳለባቸው በድሮ አይነት ነው በጨዋ መንፈስ ወላጆች ብቻ ሳይሆኑ አካባቢ ያለ ሰው በሙሉ፣ ጎረቤት ሁሉ፣ ማህበረሰቡ በሙሉ እያንዳንዱን ልጅ ተንከባክቦ በፍቅር የሚያሳድግበት ሁኔታ በኢትዮጵያ መዘርጋት አለበት። ከታች ከማህፀን ጀምሮ ልጆች ሊከበሩ ይገባል። ማንም እንደፈለገ አረገዝኩ ብላ እንደፈለገች የምታስወርድበት ነገር በዚህ በ Planned Parenthood ም ሆነ በምንም ሊፈቀድ አይገባም። ልንቃወመው የሚገባ ነገር ነው። ስለዚህ ፈረንጆቹ አሁን ከዚች ቅድም ካየናት እንግሊዟ Planned Parenthood በር ላይ ሄዳ፣ abortion clinic በር ላይ ሄዳ ለዚህ መብት በ silent ጸሎት ይህን ያህል ጊዜ ተከራክራ የእንግሊዝን ፖሊስ ዝም ካሰኘች ማለት ነው፣ ከተፈረደላት፣ እኛ ደግሞ የሃይማኖተኞች ነን የምንል ሰዎች ያለባት ሀገር በየቀኑ ቆሻሻ basket ውስጥ ህፃናቶች እየተወረዱ ውርጃ እየተፈጸመባቸው ሲጣሉ ዝም ብለን as if nothing happened የምንቀጥል ከሆነ ይህ ስለኛ ምን ይላል? ይሄ በጣም የሚያሳስብ ነው። በጣም የሚያሳስብ ነው። ስለዚህ ከማህፀን ጀምሮ ልጆች ሲከበሩ የተወለዱትም በማደግ ላይ ያሉትም መከበር እንዳለባቸው ወንዱም ሴቱም የማህበረሰብ ክፍል ይጠነቀቃል ማለት ነው። እንደ ፌቨን በፌቨን ላይ እንደደረሰው አያደርግም ማለት ነው። ክብራቸውን ያውቃል። ክብራቸውን ያውቃል። የዛን ጊዜ ደግሞ አንዳንድ እንደዚህ ክፉ መንፈስ ባደረባቸው ሰዎች ላይ ተጠናውቶ ሴጣን በልጃችን ላይ እንደደረሰው አይነት አሰቃቂ ሁኔታ በምድራችን በሀገራችን እንዳይደርስ እግዚአብሔር ጠባቂ መላእክቶቹን ይልክልናል። እኔ ይህንን ነው ማለት የምፈልገው። እግዚአብሔር እንግዲህ የተሻለ ዘመን ያምጣልን። ቡሄ ነው፣ የብርሃን ጊዜ ነው። ጨለማውን ያርቅልን፣ ብርሃኑን ያቅርብልን። ለዓመት ዓመት ይበለን፣ ለዓመት ዓመት ያደርሰን። የሰላም ምሽት የሰላም ቀን ያደርግላችሁ። ሰላም እኛ ጋር መሽቷል። እንግዲህ ሰላም እደሩ። የዛሬውን ፕሮግራም በዚህ ጨረስኩ። በተመሳሳይ ሰሞኑን እንገናኛለን። ሰላም ይሁኑ። አሚን። የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.